ወይ እናንተ ለካ ቦታ ራሱ ቦታ ቦታ አለው። የሆነ ቦታ ሲሄድ እግዚአብሔርን በጣም ደስ የሚል ፊቴን ራሱ ጥሩ ያደርገዋል ካሜራው ማለት ነው። እኔ ያለሁበት ቦታ ግን ሲሆን ግን ካሜራው ምን እንደሚመስል እንዳትጠይቁኝ ማለት ነው። እና ዛሬ ደግሞ እንዴት ነው አለባበሴ? አቤት ለዚህ አለባበስ ይወጣለታል። ሰላማችሁ ይብዛ። በመጀመሪያ ግን እንዴት ናችሁ? የተከበራችሁ የፈንቴ ባላገሯ ተከታታዮች በሙሉ ሰላማችሁ ብዙ ይበልልኝ። ስጋ እየከተፍን የሚሆኑ አብረን እንክተፍ ማለት እንደ ጾም መያዣ። ሙስሊም እህቶቼ ሰላም አለይኩም ወራህመቱላሂ ወበረካቱ ብያችኋለሁ። ክርስቲያኖች ደግሞ እንኳን ለጾም ምን አደረሳችሁ ነው የሚባለው። ጾም ተፈቷልና እኔ ስጋ እየከተፍኩ ነው ማለት ነው። የምከትፍበት ሽራይት ነው እንዴ ሁሉ ስጋ ነው እንዴ? በዚህ ሁሉ ስጋ ነው የምትከትፍ እንዳትሉኝ፣ ምንም ችግር የለውም ከተገኘ ይበላል። እና ሰላማችሁ ይብዛ። እንዴት ይዟችኋል ስራና ሙቀት የሜዳም ጩኸትስ እንዴት እያዛችሁ ነው ጓደኞቼ? እንግዲህ የአዲሱ ዓመት እየተቃረበ ቀናቶችና ወራቶች ናቸው የቀሩ። ፈጣሪ አዲሱ ዓመት የኢትዮጵያን ትንሳኤዋን የምናይበት ይሁንልን። ሀገራችን ኢትዮጵያም እንደዚህ መከራ የማንሰማበት ሰላሙ ፍቅሩን ያምጣልን። የተሰደዱትም ወደ ሀገራቸው የሚገቡበት ይሆንልን። ስደት በቃ ይበለን። እንግዲህ የአዲስ ዓመት ዋዜማ በምን ልታከብሩት ነው? በተለይ የመዳም ቅመሞች ኢትዮጵያማ እየዘነጡ ነው። እናትኛ ነች ከሰው ኩሽና ተቀምጠን አሸንድዬ አሸንድዬ እያሉ ነው። እኛ እንኳን አሸንዳ ይቅርና የለበስነው ልብስ ራሱ እያያችሁት ነው። የእብድ ልብስ የሚመስል የለበስነው አለባበሳችን ራሱ እውነት ስቆ እንትን ምንድን ነው ቪዲዮ ስቀርጽ ምንም ሊያስቀርጹኝ አልቻሉም። ስለዚህ ብቆልፍባቸው ይመስላችኋል? ወይኔ ወቾ ጉድ አለ ሀገሬ ሰው። ወቾ ጉድ እና ውድ ጓደኞቼ፣ በነገራችን ላይ ውሸቴን ነው። ይሄ ለእኔ አይደለም። እንትን ታውቃላችሁ፣ ይሄ ኩባ እንደዚህ የሚድበለበለው ማለት ነው፣ በዘይት እየጠበሱ የሚበሉት ይህንን የእኛ ቤት ሰዎች በጣም ይወዱታል። እና ለዛ ስለሆነ አሁን ያለሁበት ቦታ ሸቃሊት የለች። እነሱ ሰርተው ፍረዚያ ውስጥ ሊያስገቡ ጀነኑኝ ታውቃላችሁ። እኔ ደግሞ ከዩቲዩብ ጋር ነበር focus ማድረግ የምፈልገው። ምንም ፋይዳ የለውም ማለት ነው። ዝም ብዬ ከእነሱ ጋር ጃጃል። አሁን ደግሞ ትምህርት ተከፈተ። ሙሽኪላ ሙሽኪላ ነው ማለት ነው ውድ ጓደኞቼ። እና ቪዲዮ ከተመቻችሁ like፣ subscribe ካደረጋችሁ ቤተሰቦች ወዳችሁ ረዥሙን መንገድ አብረን እንጓዝ ማለት ነው። እጅ ለእጅ ተያይዘን በጎነት ለራስ ነው። እሺ ማሮችዬ፣ አያስከፍልበትም በጎ መስራት። ካሮ ራሱ እንዴት አባቱ እንደሚያስጠላ። ታውቃላችሁ አይደል? እዛ ላይ ደግሞ እንደዚህ አይነት አቀማመጥ አልወድም። ስጋ መፍጫ ቢኖራቸው እኮ እንደዚህ አያደክመኝ ነበር። ተጎድቼ ሶስት ቀጠቀጥ ግን ስጋ መፍጫ የላቸውም። የሚያስጠላው ነገር ታውቃላችሁ። እና ቪዲዮ ከተመቻችሁ like፣ subscribe አድርጉ። እሺ subscribe የምታደርጉኝ አመሰግናለሁ። እግዚአብሔር ያክብርልኝ የኔ መልካሞች፣ የኔ ዋዎች። እሺ እና ይሄን ይመስላል። አዲስ ዓመት የለ፣ ባህል የለ፣ ስራ የለ፣ ሸቃሊት በቃ ሁሌ እንደዚህ ነው የምታከብረው። ይህን ታውቃላችሁ አይደል? ሸቃሊት እንደዚህ ነው። ኧረ በህግ አምላክ አትምጡ፣ ተው። እኔ ቪዲዮ እየቀረጽኩ ነው፣ ስለዚህ አትምጡ እሺ። እንደዚህ ነው እላችኋለሁ። እፍ ሲያስጠላኝ ነው። አውዝ ቢላ ወይ ሙቀት ሙቀት ሊገለን ነው ውዶች፣ እንዴት ነው እናንተ ጋር ሙቀት አለ? እኛ ጋር ሰው ሙቀት በጣም ያበደ ሙቀት ነው ያለው። አረብ ሀገር በጣም አስቸጋሪ ሀገር ነው። ሙቀቱ በጣም ያስጠላል። ፈጣሪ ጽናቱን ይስጠን፣ ወደ ሀገራችን በሰላም ያስገባን እንጂ በጣም ይከብዳል። የምር ሙቀት ብሎ ዝም ነው። እና እንዴት አያችሁት? የሸቃሊት ልብስ እንዴት ነው? ልብስ ያምር አያችሁ? ሸቃሊት እንደዚህ ያደረገች ነው ብር የምታገኘው። ወላ አለባበሷ ያምር፣ ፀጉሯ ሁሌ ተጠምጥሞ በራስ ማሰሪያ ይሻላል። ለነገሩ ላለቀ ፀጉር ምን መርካት አስፈለገ? ፀጉሯን ጠምጥማ ሸቃሊትዬ ነው ሁሌ እንደዚህ የምትኖረው። ግን የኢትዮጵያ ሰዎች ምንም ሊረዱን አልቻሉም። የእውነት ራሱ እግዚአብሔር እህቶቼ ወደ ሀገር ቤት መሄድ ያሰባችሁ ካላችሁ ማለት ነው ምን ልንገራችሁ ፈልጌ ነው። በቃ በምትሄዱበት ቀን እንሄዳለን እያላችሁ ለሰው አትናገሩ። የእውነት ለዘመድ አዝማድ በቃ መሄድ ካለባችሁ ራሳችሁ ተነስታችሁ ዝም ብላችሁ ላጥላችሁ ሄዱ እንጂ ማለት ነው። አትሄዱ፣ አትናገሩ። ምክንያቱም አንዴ ስልክ አምጪ ይላሉ፣ አንዴ ላፕቶፕ አምጪ። ቆይ እኛ ብሩ ከየት አግኝተን ነው የምናመጣላችሁ? ይሄን አምጪ፣ ይሄን አምጪ እያሉ የሚያሰቃዩን ማለት ነው። እኛ የብር እንትን ያለን ይመስላችኋል አንዳንዴ ልክ የብር መካዘን ያለን ወይንም ሞባይል ፋብሪካ የከፈትን በቃ የተለያየ ነገር ነው። ራሱ ዘመድ የሚባሉት ራሱ ያዝዟቸዋል። የእውነት በጣም ግርም ይገርመኛል። ብር እንዴት እንደምናመጣው ባገኙ እኛ ለራሳችን ምንም ሳንኖር ለሰው እንደዚህ ፈገር ወደዛ እግዚአብሔር በጣም የሚያስጠላ እንደዚህ አይነት ነገር እና እህቶቼ ወደ ሀገር መሄድ ስትፈልጉ አትናገሩ፣ ለሰው አትናገሩ። የምር ወደዛ መሄድ ካልሰባችሁ ዝም ብላችሁ ላጥ ብላችሁ ንቁት እንጂ ጥሩ አይደለም መናገር ለዛም ለዛ። ምክንያቱም ብትናገሩ ምክንያቱም ብትናገሩ ማለት ነው ማንም በሰላም ነው የሚላችሁ ሳይሆን ይሄን አምጡ ይሄን አርጉ የሚላችሁ ነው ያለና፣ ስለዚህ መሄድ ካሰባችሁ በራሳችሁ ጊዜ ሄዱ ነው የምላችሁ። እንደኔ እንደኔ እህቶቼ ብር አናባክን። የእውነት እድሜያችንን እዚህ እየፈጀን ሰው ብናረግለት ማንም አያመሰግነንም። ብንወስድላቸው ይሄ ጥሩ ነው ይሄ ጥሩ አይደለም፣ በቃ ከዛ ውጭ ምንም የሚለው ነገር የለም። ይሄ እኮ ትናንት እንደ የሚፈልጉት ግን እምቢ አለኝ፣ አልሆነልኝ አለ። ያስጠላል። እና እንደዚህ ነው የሸቃሊት ስራ እንደዚህ ነው። እንደዚህ እያደረገች ብር እያገኘች ነው። ያን ሞባይል አምጪ፣ ሞባይል አምጪ፣ ሞባይል አምጪ የሚለው ማለት ነው። ሀቢ ሸቃላ ብላለች። የኩዌቱ አሰሪዎች መቷ ነው።
ወሰደ። أنا ما أحب ነው ያለች። أنا ما أحب شطارة ብላለች። ይህን ይመስላል። ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ እና ይህን ይመስላል ጓደኞች፣ ሰላማችሁ ይብዛ። በጣም ብዙ ነው የምቀጣቀጠው። ሴት ትመጣብኛለች ሳልጨርስ። ሰላማችሁ ይብዛልኝ በያላችሁበት። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። Like፣ subscribe ስለምታደርጉ ረጅሙን መንገድ አብረን እንጓዝ ስል በትህትና ጠይቃችኋለሁ። ሰላማችሁ ይብዛ።